ሰላም ውድ የ Health Care Tube ቤተሰቦቼ፣ እንደምን ቆያችሁ? ዛሬ ደግሞ ሰዎች ያለ እድሜያቸው ሽበት የሚያወጡበትን ምክንያትና ይህ እንዳይፈጠር ደግሞ ምን ምን ጥንቃቄዎች ማድረግ እንዳለባቸው የሚያስተምሩ መረጃዎችን ይዤላችሁ መጥቻለሁ። እንግዲህ እናንተም ለቻናሉ አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ ደግሞ like በማድረግ የቻናላችን ቤተሰብ እንሁን እላለሁ። መልካም ቆይታ ይሁንላችሁ። ነጭ ፀጉር የሚከሰተው የፀጉሮ ቀለም ሜላኒን ሲያጣ ነው። በለጋ ዕድሜ ፀጉር ወደ ነጭ የሚለወጥ ከሆነ በ genetics ወይም በጤንነት ሁኔታ ምክንያት ሊከሰት ይችላል። እድሜያችን እየጨመረ ሲሄድ ፀጉር መለወጥ የተለመደ ነው። ወጣት እንደመሆናችን መጠን ቡናማ፣ ጥቁር፣ ቀይ ወይም ቢጫ ፀጉር ያለው ሙሉ ራስ ነበረን። አሁን እድሜያችን እየገፋ ሲሄድ በአንዳንድ የጭንቅላቶቻችን ክፍሎች ላይ እየሳሳ ሲሄድ ወይም ፀጉራችን ከመጀመሪያው ቀለም ወደ ግራጫ ወይም ነጭ ሊለወጥ ይችላል። ሰውነታችን የፀጉር ሀረጎች ወይም follicles ያሉት ሲሆን እነዚህም የቆዳ ሴሎችን የሚሸፍኑ ትናንሽ ከረጢቶች አሉት። እነዚህ የፀጉር ከረጢቶች ሜላኒን በመባል የሚታወቁ የቀለም ሴሎች አሏቸው። እነዚህ ሴሎች ለፀጉራችን ቀለም ይሰጣሉ። ነገር ግን ከጊዜ በኋላ የፀጉር መርገጫዎች ቀለም ሊያጡ ይችላሉ። በዚህ ምክንያት ፀጉር ወደ ነጭ ይለወጣል ማለት ነው። ጥቁር የፀጉር ቀለም ባላቸው ሰዎች ላይ ነጭ ፀጉር ይበልጥ ይታያል። ምንም እንኳን ነጭ ፀጉር የእርጅና ባህሪ ቢሆንም ቀለም የሌላቸው የፀጉር ዘለላዎች በማንኛውም ዕድሜ ላይ ሊታዩ ይችላሉ። ምንም እንኳን የሁለተኛ ደረጃ ትምህርት ቤት ወይም ኮሌጅ ውስጥ እያለንም እንኳን አንድ ወይም ከዚያ በላይ ነጭ ፀጉር ልናገኝ እንችላለን። ነገር ግን ፀጉር ወቅቱን ያልጠበቀ መልክ ይዞ ከመጣና ከቀጠለ ግን ራሱን የቻለ ሌሎች ምክንያቶች አሉት። ከነዚህ ምክንያቶች ውስጥ አንደኛ genetics። ነጭ ፀጉር በሚከሰትበት ጊዜ ወይም ነጭ ፀጉርን ካስተዋሉ ወላጆቻችን ወይም አያቶቻችን ገና በለጋ ዕድሜያቸው ግራጫ ወይም ነጭ ፀጉር ነበራቸው። ስለዚህ ከዚህም የተነሳ ይሄ ሊፈጠር ይችላል ማለት ነው። በዚህ ምክንያት የሚከሰት የፀጉር ለውጥ በተፈጥሯዊ መንገድ ሊለወጥ አይችልም። ምክንያቱም genetics ን መቀየር ስለማንችል ማለት ነው። ሁለተኛ ውጥረት። ሁሉም ሰው ከጊዜ ወደ ጊዜ ውጥረትን ይቋቋማል። ስር የሰደደ ውጥረት የሚያስከትላቸው ብዙ የጤና ችግሮች አሉ። ከሚያስከትላቸውም ችግሮች መካከል የእንቅልፍ ችግሮች፣ ጭንቀት፣ የምግብ ፍላጎት ለውጥ፣ ከፍተኛ የደም ግፊት እና የመሳሰሉት ይጠቀሳሉ። ሌላውና ዋነኛው ደግሞ ውጥረት በፀጉር ላይም ተጽዕኖ ሊያሳድር ይችላል። ስለዚህ የነጫጭ ፀጉር ዘለላዎች ቁጥር መጨመሩን ካስተዋሉ ጭንቀት መንስኤ ሊሆን ይችላል ማለት ነው። ሶስተኛ የታይሮይድ እክል። በታይሮይድ ችግር ምክንያት የሚፈጠሩ የሆርሞን ለውጦች እንደ hyperthyroidism ወይም hypothyroidism የመሳሰሉ ለያለ ጊዜ ነጭ ፀጉር ተጠቂ ሊያደርጉን ይችላሉ። ታይሮይድ በአንገታችን ስር የሚገኝ የቢራቢሮ ቅርጽ ያለው እጢ ነው። እንደ metabolism ያሉ ብዙ የሰውነት ተግባሮችን ለመቆጣጠር ይረዳል። የታይሮይድ ጤንነት በፀጉር ቀለም ላይ ተጽዕኖ ሊያሳድር ይችላል። እንዲሁም የታይሮይድ እንቅስቃሴ ከመጠን በላይ መስራት ሰውነታችን ሜላኒን እንዲቀንስ ሊያደርግ ይችላል። አራተኛ ቫይታሚን B12 እጥረት። ገና በለጋ ዕድሜ ላይ ያለን ነጭ ፀጉር የቫይታሚን B12 እጥረትን ሊያመለክተን ይችላል። ይህ ቫይታሚን በሰውነታችን ውስጥ ትልቅ ሚናን ይጫወታል። ኃይል ይሰጠናል። በተጨማሪም ለጤናማ ፀጉር እድገትና ለፀጉር ቀለም አስተዋጽኦ ያደርጋል። አንዳንድ ምግቦች በበርካታ ቢ ቫይታሚኖች የበለጸጉ ናቸው። በቫይታሚን B12 የበለጸጉና የተመጣጠነ ምግብ መመገብ ለሰውነታችን የሚያስፈልጉትን ሁሉንም ንጥረ ነገሮች ለማግኘት ቁልፍ ነው። የቫይታሚን B12 እጥረት አደገኛ የደም ማነስ ከተባለ በሽታ ጋር የተቆራኘ ነው። ይህም የሚፈጠረው ሰውነታችን ይህን ቫይታሚን በበቂ መጠን መውሰድ በማይችልበት ጊዜ ነው። ሰውነታችን የፀጉር ሴሎችን ጨምሮ ኦክስጅንን ወደ እነሱ ለማድረስ እና ለጤናማ ቀይ የደም ሴሎች ቫይታሚን B12 እጅግ ወሳኝ ነው። የቫይታሚን B12 እጥረት የፀጉር ሴሎችን በማዳከም ሜላኒንን ማምረት ላይ ተጽዕኖ ሊያሳድር ይችላል። ስለዚህ ቫይታሚን B12 ለፀጉራችን እድገት ብሎም ለሌሎች ጤንነቶቻችን እጅግ በጣም አስፈላጊ ንጥረ ነገር ነው ማለት ነው። አምስተኛ፣ ማጨስ። ያለ ጊዜው ነጭ ፀጉርና ማጨስ መካከል ግንኙነቶች አለ። ሲጋራ ማጨስ ለሳምባ ካንሰርና ለልብ ህመም ተጋላጭነትን እንደሚጨምር የታወቀ ነው። የረጅም ጊዜ ውጤቶቹ ግን ከልብና ከሳምባዎች በላይ በመሄድ ፀጉርንም ሊጎዳ ይችላል። ማጨስ የደም ስሮችን ስለሚገድብ ወደ ፀጉር ከረጢቶች የደም ፍሰትን ይቀንሳል። እናም የፀጉር መርገፍ ያስከትላል ማለት ነው። በተጨማሪም በሲጋራ ውስጥ የሚገኙት መርዛማ ንጥረ ነገሮች የፀጉር ዘለላዎቻችንን ጨምሮም የሰውነት ክፍሎችን ሊጎዳ ይችላል። ይህም ጊዜውን ያልጠበቀ ነጭ ፀጉርን ሊያስከትልብን ይችላል ማለት ነው። ነጭ ፀጉርን የመቀልበስ ወይም የመከላከል ሂደት እንደ መንስኤው ይወሰናል። መንስኤው genetics ከሆነ ግን የቀለም ለውጥን ለመከላከል ወይም በቋሚነት ለመቀልበስ ማድረግ የምንችለው ምንም ነገር የለም ማለት ነው። ነገር ግን የተፈጥሮ ውጤቶችን ተጠቅመን ያለ ዕድሜ ለሚከሰቱ የፀጉር መሸበት ፈውስ ማምጣት እንችላለን። ፀጉር ያለ ጊዜው እንዳይሸብት በርካታ ተፈጥሯዊ ውጤቶችን መጠቀም እንችላለን። ከነዚህም ውስጥ የሚከተሉት ይጠቀሳሉ። አንደኛ፣ ዝንጅብል። በየቀኑ አንድ የሻይ ማንኪያ ትኩስ የተፈጨ ዝንጅብል ከአንድ የሾርባ ማንኪያ ማር ጋር በመቀላቀል ብንመገብ ለዚህ አይነቱ ችግር የሚመከር ውጤታማ መንገድ ነው። ሁለተኛ፣ ቀይ ሽንኩርት። አንድ ሽንኩርት በ blender ውስጥ በማዋሃድ እና ከዚያም ጭማቂውን በማጥለል በሳምንት ሁለት ጊዜ ይህንን ጭማቂ ፀጉራችንን መቀባት፣ ከዚያም ለ30 ደቂቃዎች መቆየትና ከዚያ በኋላ ደግሞ እንደተለመደው በሻምፖ መታጠብ። ይህም ተፈጥሯዊ የሆነና ያለ ጊዜው የሚመጣ ሽበትን የምንከላከልበት አንዱ መንገድ ነው። ሶስተኛ፣ ሮዝሜሪ። የደረቀ ሮዝሜሪና የወይራ ዘይት አንድ ላይ በማድረግ ከዛም ከ4 እስከ 6 ሳምንት በፀሐይ ቦታ ውስጥ በማስቀመጥ ከዛም በኋላ ደግሞ እንደ ፀጉር ዘይት መጠቀም ፀጉራችን ላይ የተለየ ውጤት ይሰጠናል። የዚህ አይነቱ የፀጉር ማቅለሚያ ለሽያጭ እንደሚቀርቡት የኬሚካል ማቅለሚያዎች በፍጥነት ለውጥ አያመጣም። ነገር ግን ጤናማ የሆነና የተሻሻለ የፀጉር ለውጥ እንዲኖረን በተደጋጋሚ በተጠቀምነው ቁጥር ጤናማ የሆነ ለውጥ እናገኝበታለን። እንግዲህ ውድ የ Health Care Tube ቤተሰቦች፣ ያጋራኋችሁ የጤና መረጃ እንደጠቀማችሁ ተስፋ አለኝ። ምንጊዜም እንደምንለው ቻናሉ ብዙ የሚጠቅሙንን የጤና መረጃዎችን ያቀርባል። ታዲያም እናንተም ቪዲዮ ከተመቻችሁ subscribe እና like በማድረግ ለሁሉም እንዲደርስ አድርጉ። ምንጊዜም እንደምንለው ከሁሉም ቀዳሚው ጤና ነውና ጤናችሁ ብዝት ይበል። ቀጣይ ደግሞ በሌላ የጤና ርዕስ እንገናኛለን። መልካም ጊዜ ይሆንላችሁ።